እነሱም አኩርፈውኛል። አብረው ስለሚሄዱ ይሄ የሚሄዱበት ቦታ ለምን ከለከልሽ ብለው አኩርፈውኛል። በጣም ተናደዱ፣ መጡ። ያለውን ሁኔታ ሲረዱ በቃ አብረንሽ ነን፣ ከጎንሽ ነን። እኛ እንደዚህ አይነት case መኖሩን አናውቅም። እኛ እዛ ስለምንሄድ ግን ስለምትከለክዩ ቅር ብሎናል። ቅር እንዴት ይላችኋል? እናንተ የምትሄዱበት ቦታ አግባብ ነው ወይ? አሁን ዛሬ ትተውታል፣ ሁሉም ተበትኗል። ያንም ማለት ነው።
ጆሮ ለምን አታድግም ይባል የለ? ይሁ እንግዲህ ይህ ሁሉ ብዙ ነገር እየሰማ እንዴት ያድጋል? ሰላም ጤና ይስጥልን። ውድና የተከበራችሁ የገኒ የዩቲዩብ ቻናል ሰዎች ሰላማችሁ በያላችሁበት የምድር ጥግ ብዝት ሙልት ትርፍ ይበልልኝ። እንኳን ደህና መጣችሁ። ለቻናል አዲስ የሆናችሁ subscribe፣ እንዲሁም ነባር ቤተሰቦች like፣ comment በማድረግ አበረታቱኝ። ከልብ አመሰግናለሁ። ዛሬ እንግዲህ ከዚች መጀመሪያ ከመግቢያ እንደሰማችሁት፣ በነገራችን ላይ ዩቲዩበሮች ከእሷ ብትማሩ መልካም ነው እላለሁ። ለምን የእምነት መለያየት በትዳር ውስጥ ያለውን ፈተና ማየት ቀላል ነገር አይደለም። ፍቅር ከእምነት ይጀምራል ይባል የለ? እምነታችሁ የማይመስላችሁን ሰው መውደዳችሁ ማፍቀራችሁ even እንኳን አይደለም የማይመስላችሁን ከመጀመሪያውን አግብታችሁ ይቅርና በትዳር መሀል እንኳን የሀሳብ ልዩነት ወይም ደግሞ የእምነትን መቀየር ሀሳብ ልዩነት ሲመጣ ምን ያህል ከባድ እንደሆነ እያያችሁ ነው ማለት ነው፣ በዚች ሴት ታሪክ ማለት ነው። እና በእምነቱ አለመጽናቱ ለእሷ ትዳር ዋጋ እያስከፈላት እንዲሁም ደግሞ በቃ እሱም ደግሞ ከሌላ መንዘላዘሉ ዋጋ እያስከፈላት ነው ማለት ነው። ይችን እህታችንን እኛ ፍቅር ነው ብላችሁ ያስባችሁት አስባችሁ እንደገባችሁት እንዶ እውነትን ፍቅር ሆኖ ትቀጥላላችሁ የሚለው አስጊ ነው። ለምሳሌ ፍቅርና ፉአድ እንግዲህ በቅርቡ ከታወቃችሁት ማለት ነው። እንዲሁም ደግሞ ዋንትያ እና ዋንትያ እየገባችሁበት ህይወት ከዚህ ሴት ራሱ ትልቅ ትምህርት መውሰድ ትችላላችሁ። እምነት እኛን ፍቅር አይበግራንም ብላችሁ አስባችሁ ከሆነ ተሳስታችኋል። የብዙ ታሪኮችንም እየሰማችሁ እና ተስፋ አደርጋለሁኝ። የእናንተ እምነት መለያየት በልጆቻችሁ፣ በህይወት፣ በትዳራችሁ ላይ የሚያመጣውን ለውጥ እራሳችሁ ታገኙታላችሁ ማለት ነው። ከነፍስ በዘለለ በስጋችሁ ራሱ ብዙ ተፈተኑበታላችሁ፣ ብዙ ደግሞ ዋጋ ተከፍሉበታላችሁ። ምክንያቱም እስኪ አንድ ሰው እናት ሌላ እምነት አባት ሌላ እምነት ተከታይ ሆኖ እንዴት ነው ልጅን አንድ እምነት አንድ ስርዓት አስይዞ ለማሳደግ ምንድነው ማለት ይሄ ምንም የሚሉት አይደለም ማለት ነው። ያ የሚወለድ ልጅም አስቡለት የራሱን እምነት ስርዓቱን ጠብቆ እንዲያድግ ራሱ የእናት አባቱን እምነት መከተል እንዲኖርበት ስርዓቱን ማወቅ እንዲኖርበት ይኖራል ማለት ነው። እና ዝም ብላችሁ በቃ ስለወለዳችሁ ብቻ ልጅ ወልደናል ብላችሁ ለማሰብ ከሆነ ተሳስታችኋል ማለት ነው። እና ዩቲዩበሮች ከነዚህ ተማሩ ማለት ነው። ከዚች ህይወት ተማሩ። እንዲሁም ደግሞ ሌላም ይኸው የወንዶች ጉድ እያለቀ አይደለም። እንዲሁ በትዳር ላይ እስኪ እንደው አስቡት። ሁለቱም ታሪክ እህቶቻችን ያጋጠማቸው ታሪክ በትዳራቸው ላይ የሚንዘላዘሉ ወንዶች ናቸው። እንግዲህ እግዚአብሔር አምላክ እንደዚህ አይነት ሰው ይጠብቀን። የምር በጣም ከባድ ነው ማለት እዛውም ጓደኛችሁን እስኪ እንደው ጓደኛ ኧረ ጉደኛም ጭምር ነን በእናታችሁ። እናም እንደዚህ ከነዚህ ህይወት ብንማር መልካም ነው። እንደው ጓደኞች እንደው ጓደኛ ጓደኛ ሲባል እንደው ግን የምር ጓደኞች ነን የሚለው ግን ጥያቄ ውስጥ ይገባል። ብቻ በጣም ያሳዝናል። እንዲሁም ደግሞ ከሰሞኑ ደግሞ ይነሳ ቅዱሱ ከጠርሙሱ የቅዱስ የሰማዕቱ የቅዱስ ጊዮርጊስ ስም እና ስዕል አድኖ ከጠርሙሱ ላይ አንሱልን። ይሄ የሁላችንም የኦርቶዶክሳውያን ሁሉም ሰው ተነሳስቶ በራሱ ይህንን ሊቃወም ወይም ደግሞ ይህንን ነገር የ challenge ሊቀላቀል ይገባል ብዬ አምናለሁኝ። እንደ አንድ አማኝ ይሄ ነገር በቅዱሳን ስም የሚደረገውን የመጠጥ ቤት እንዲሁም ደግሞ የመጠጥ አይነቶችን እንዲሁም በቃ አላስፈላጊ ትውልዱን ወደ መጥፎ ቦታ የሚመራ ነገሮችን የሚያበረታታ ነገርን እንደው በቅዱሳን ስም ማድረግ ተገቢ ነው ወይ? እንደው አንዳንዴ ግን ግርም የሚለኝ ነገር ምን እንደሆነ ታውቃላችሁ? ማለት ቅድስት አርሴማ ግሮሰሪ ብሎ ወይም ደግሞ የሆነ ነገር በቅዱሳን ስም ግን ደግሞ ትውልድ የሚያጠፋ፣ ትውልድን ገዳይ የሆኑ ነገሮችን ሲከፈትበት ግን በጣም አታዝኑ? ማለት ይህ ስራ ሊሰሩበት ይፈልጋሉ፣ ሊሰሩበት እንትን ይላል ማለት መጽሐፉም ይላል አይደል እንዴ? እግዚአብሔርም የነጻነት አምላክ ነው። ነጻነት ሰጥቶናል። የፈለገው እንድናመልከው፣ ፈልገን እንድናመልከው፣ ወደ እንድናመልከው እና ደግሞ በህጉ እንድንመራ ያደርጋል። ነገር ግን ያ አማኙን ለማታለል ለምንድን ነው በቅዱሳን ስም የሚነገደው? ማለት ይሄንን ሃይማኖትም ስርዓቱን የማይፈቅደውን ነገር ለምን እያደረግን ደግሞ ጭራሽ እኛው እኮ ራሳችንን ራሳችን እያሰደብን ያለ ነውና እንደዚህ ባናደርግ ይህንን ዘመቻ ብንቀላቀል መልካም ነው ላለው። ሁላችሁም እንግዲህ በያላችሁበት ሰላሞች ይብዛልኝ። ዩቲዩበሮች ግን ተረጋጉ፣ ተረጋጉ፣ ተረጋጉ። ግድ የላችሁም፣ ተው። ህይወት ትዳራችሁን የሚበጠብጥ ነገር እንደው አታድርጉ። ከመጀመሪያው ስታስቡ በትዳርን ህይወት ስታስቡ ደግሞ እምነታችሁን የሚፈቅደውንም እያገባችሁ ደግሞ ጓደኞች የተባለን እንደ ጓደኛ ጓደኛ እንደው ጉደኞች ጭምር ስላለን እንደው ከእንደዚህ አይነት እግዚአብሔር ይጠብቀን። ከእንደዚህ አይነት ሰው እግዚአብሔር ይጠብቀን። እና ደግሞ ብዙ ጓደኛ ሲባል ግን ጓዳ የጓዳህን የምታውቅ ብዙ ብዙ መልካም መሆንን ያሳያል። ግን ደግሞ ጭራሽ ጉደኛ ከጓዳ ጉደኛ ሆነን የብዙዎቻችን ትዳር እያፈረስን፣ የብዙዎችን ህይወት እያፈረስን፣ ጭራሽ እንደው አብራችሁ እየበላችሁ እየጠጣችሁን ትዳር ግን እንደው ማለት እንደው ድሮ ድሮ ቀረ እንዴ ገበታ አብረን የበላ ነው ገበታ ሲባላል አይደል እንዴ? እንኳን አይደለም ጭራሽ ተደፍሮ ወደ ትዳር መግባትን ይቅርና እንደው ሰው እንኳን ሰው ያንን ሰው አብረን የበላንን ሰው እንኳን በክፋት ላለማንሳት እኮ እንዲህ ይባላል ሁላ ማለት ነውና ገበታ አብረን የበላነው ገበታ ይፈርድብናል፣ እንዲህ ይልብናል የሚሉት እናቶቻችን እንትናቸው የት እንደሄደብን አላውቅምና ኧረ እንደዚህ ባናደርግ፣ ኧረ ሰውነታችን ማለት የሚሰማው ሁሉ የሚያስጠላ የሚዘገንን ነው። ብቻ ግን እግዚአብሔር ማስተዋልን ያድለን። ከእንደዚህ ዝም ብሎ እንደው እየተነዳ ነው ወይም ደግሞ እንዲሁ ዝም ብለን በገገማው ከመጥፋትም ያድነን። ሰላማችሁ ይብዛልን በያላችሁበት። ገኒቲዮ like፣ share አትርሱ። ውድ ቤተሰቦቼ ከልብ አመሰግናለሁ ስላዳመጣችሁኝ። Like ኳን አትርሱ። መልካም ጊዜ።